ሰላምና ጤና በያላችሁበት ለእናንተ ይሁን። ውድ የመጽሐፍት ዓለም ቤተሰቦቻችን እንደምን ሰነበታችሁ? ዛሬ ከአሌክስ አብርሃም ምርጥ መጽሐፎች መካከል በየመጽሐፍት ዓለም ወዳጆች ይወደዳል፣ እንደዚሁም ደግሞ ታሪኩን እጅግ በጣም ይመስጣችኋል ብለን ያሰብነውን ከዕለታት ግማሽ ቀን በሚል መጽሐፍ ውስጥ የሚገኙትን ሁሉንም ታሪኮች በተከታታይ ወደ እናንተ የምናቀርብ ይሆናል። ይህንን ቪዲዮ like በማድረግ እንጀምረው። ቻናላችንን subscribe ስለሚያደርጉ፣ የተለቀቁ ቪዲዮዎችን like በማድረግ ለወዳጅ ዘመዶቻችሁ እያጋራችሁ አብራችሁን ስለምትዘልቁ ከልብ እናመሰግናለን። እንደዚሁም በ super chat ና በ Super Thanks ስጦታ የምትልኩልን የምታበረታቱን ወዳጆቻችን ክበሩልን፣ ጤና ከእናንተ ጋር ይሁን እንላለን። ከአሌክስ አብርሃም ጋር ከዕለታት ግማሽ ቀን ነውን አብራችሁን ኮምኩሙ። የመስዋዕት ልጆች፣ ደራሲ አሌክስ አብርሃም፣ በየመጽሐፍት ዓለም ተዘጋጅቶ የቀረበ። በቤታችን በረንዳ ላይ ከአንድ ወጥ እንጨት ተፈልፍላ የተሰራች ባለ ሶስት እግር ብርኩማ ላይ ተቀምጬ የበዓል በግ የሚጠባው ሰውዬ የሚያደርገውን እመለከታለሁ። ይህቺ ብርኩማ ምኗም አይመቸኝም። ሁልጊዜ እንደገና ላለመጠቀም በልቤ ወስንና በቀጣዩ ቀን ግን ከቤት አንጠልጥዬ የምወጣው ይህችኑ የማትመች ብርኩማ ነበር። ቀላል ስለሆነችም እንደሆነ እንጃ። ከኔ እልፍ ብሎ እናቴ ከጣውላ በተሰራ ትልቅ መክተፊያ ላይ ሽንኩርት እየከተፈች 10 ጊዜ ባይበሉባዋ አፍንጫዋንና ዓይኗን ትጠራርጋለች። ከበረንዳው አንድ 5 እርምጃ ራቅ ብሎ ቁምጣ የለበሰ በግ ጠቢ በባህር ዛፍ ግንድ ላይ ተዘቅዝቆ የተሰቀለ በግ ይጠባል። ቆዳውን ገፎ ጨርሶ የበጉን ሆድ ዕቃ ከፍቶት ነበር። በቤት ውስጥ ከተከፈተ ሬዲዮ በዓል በመጣ ቁጥር በመንግሥት አዋጅ የታዘዘ ይመስል ሁሉም ቤት የሚከፈተው አንድ የባህል ዘፈን ይሰማል። ያኮራናል፣ ውብ ባህል ሞልቶናል።
ይህን ነገር ድመት ላለው ሰው ስጡት
አለ በግ ጠቢው። ከበጉ ሆድ ዕቃ ቆርጦ ያወጣውን ትኩስ ሳምባ በግራ እጁ አንጠልጥሎ እጁ በያዘው ረዥም ቢላዋ እየጠቆመ፣
ኧረ ወዲያ ጣለው፣ በሰፈሩ አንድም ድመት የለ
አለች እናቴ።
ውሻም ቢሆን የለም፣ ውሻም ቢሆን ያው
ከማለቱ እናቴ በተሰላቸ ድምፅ
ግድ የለም ጣለው፣ ከየት የመጣ ውሻ
አለችው። በግ ጠቢው አንዴ ሳምባውን አንዴ እናቴን እያፈራረቀ ተመልክቶ ለራሱ በሚመስል ጥያቄ ይሁን ግርምት ባለየለት ድምፅ እንዴት በመንደሩ አንድ እንኳን ድመት ብሎ ሐሳቡን ሳይጨርስ ሳምባውን እንዳንጠለጠለ ወደፊት ራመድ አለና ደምና ፈርስ ሞልቶ በተቀመጠ ቀይ የፕላስቲክ ባልዲ ውስጥ ቀስ አድርጎ ጨመረው። ሳምባው እስከ አፉ በሞላው ባልዲ ውስጥ ብቅ ጥልቅ ሲል ጀማሪ ዋናተኛ ይመስል ነበር። እውነትም ሰፈራችን ውስጥ አንድም ድመት አለመኖሩ ትዝ አለኝ። ምን ድመት ብቻ፣ በድፍን ሰፈሩ ምንም አይነት የቤት እንስሳ የለም። በእኔ ዕድሜ እዚህ ሰፈር ውስጥ የማስታውሳት ብቸኛ የቤት እንስሳ አንዲት ነጭ በግ ብቻ ነበረች። የአስቴር በግ ትባል ነበር። ስለ ሰፈሩ ባጭሩ ግለጽ ብባል ብዙ ሰውና አንድ በግ የሚኖርበት ሰፈር የምል ይመስለኛል። የሌሊት የዶሮ ጩኸት እንኳን በዓል ካልሆነ በስተቀር ሰምቼ አላውቅም። እሺ ላም አርብቶ ወተት፣ በሬ አልቦ ስጋው ይቅር፣ ነዋሪው በየጊዜው አይጥ ልብሴን በልቶት፣ የእንጀራ ማስቀመጫ መሶቤን ሸንቁሮት፣ የልጄን ደብተር ቀዶት እያለ በሚያማርርበት ሰፈር አንድ ድመት እንኳን አለመኖሩ አይገርምም? ሌባ አስመረረን የሚል አንድ ሰፈር ሰው እንዴት አንድ ውሻ ሳይኖረው ቀረ? አይጡም ሌባውም ይቅር፣ እንዲሁ እንስሳት የሚወድ ሰው እንዴት ጠፋ? ሳስበው እንደ አዲስ ይገርመኛል። ከዚህ ሁሉ ነገር በላይ ደግሞ የሚገርመኝ የዚያች አንዲት በግ ነገር ነው። በእርግጥ በጓ ምንም የሚያስገርም ነገር አልነበራትም። እንደ ማንኛውም ዝቅተኛ ኑሮ የሚኖር ኢትዮጵያዊ የከተማ በግ በየጫት መሸጫው የወዳደቀ ጫት ስትለቃቅም፣ ከተዘናጋች ጉልት ቸርቻሪ ያማራትን ስትነጥቅ፣ ሰፈራችን በሚቆሙ ከባድ መኪኖች ስር ስትተኛ፣ አልፎ አልፎ ትንሽ ራቅ ብሎ በሚገኘው ወፍጮ ቤት አካባቢ የተደፋ ፉርሽካና ጥራጥሬ ስትለቃቅም ውላ ሲመሻሽ ልክ እንደ ባለ ሥራ በእኛ በር በኩል ረጋ ባለ እርምጃ አልፋ አሳዳሪዋ አስቴር ቤት የምትገባ ነጭ በግ ናት። አንዳንዴ የአሳዳሪዋ የአስቴር ቤት ከውስጥ ስለሚዘጋ በሩ ላይ ቆማ አሊያም እንደ ውሃ ልክ ቤቱን ለመደገፍ በተሰራው የሲሚንቶ መደብ ላይ ተኝታ ኃላፊ አግዳሚውን እየቃኘች በሩ እስኪከፈት ትጠብቃለች። አስተያየቷ ልክ እንደ ሰው ነው። አንድ ሰው ሲያልፍ ከዓይኗ እስኪሰወር ድረስ አንገቷን መዘዝ አድርጋ በዓይኗ ትከተለዋለች። ለምን እንደሆነ እንጃ እንዲህ በር ላይ ተኝታ ኃላፊ አግዳሚውን እየቃኘች ሳያት የበግ ቆዳ የለበሰች ውሻ ትመስለኛለች። ልክ ዘላ የምትናከስ። ስለዚች በግ የሚገርመኝ ታዲያ ምን ነበር? የአስቴር በግ መሆኗ ነበር። ሰፈራችን ውስጥ የተንጣለለ ግቢ ያላቸው ሰዎች ብዙ ናቸው። ራሳቸው በግቢያቸው ስፋት ሲጎርሩ ፈረስ የሚያስጋልብ ግቢ አለ፣ ለምን ልጆቹ መጥተው አይጫወቱም ይላሉ። ሁሉም የሰፈሩ ቤት ባይንጣለልም የተለያየ መጠን ያለው ግቢ አለው። እንደየአቅሙ በግንብ፣ በጥሬ ካብ፣ በአሮጌ ቆርቆሮና በቅጠላ ቅጠል የታጠረ ግቢ። ከየትም ሰፈር እየመጡ ለዳቦ መጋገሪያ ኮባ፣ ለእንስራና ለጋን ማጠቢያ ግራዋ፣ ለመድኃኒት ባቦል ቡና የሚጠጣ ዳማካሴና ጤና አዳም፣ ሰው ሲያመው የሚታጠን ሐረግ ሬሳና የባህር ዛፍ ቅጠል ሳይቀር የሚወስዱት ከዚሁ ከኛ ሰፈር ነው። ከጎጆ መቀለሻነት አልፎ ይህን ሁሉ የእጽዋት ዘር የሚያመርት ግቢ ያለው ነዋሪ ታዲያ ይሄ ሁሉ ባለጋሻ መሬት ያላደረገውን በሰፈሩ ውስጥ አጥርም ግቢ የሌላት በአንዲት ክፍል ደሳሳ የቀበሌ ቤት ውስጥ የምትኖር አስቴር የምትባል ሴት ካልጋዋ መዘርጊያዋ በተረፈቻት ቦታ ላይ አንድ በግ ማሳደጓ አይገርምም? አንዳንድ የሰፈራችን ሰዎች
ይህቺ ነጭ በግ ነገር አላት
ይላሉ። ያው አስደግማባት ነው ለማለት ነው። መቼም በአገራችን ከእንስሳው ስም በፊት ቀለም ከቀደመ ወሬው የድግምት ነው።
ነጭ በግ፣ ጥቁር ዶሮ፣ ቡልማ አህያ፣ ነጭ ጅብ፣ ገብስማ ምንትስ።
እኒያ በተናገሩ ቁጥር ንግግራቸውን ሳል የሚያደናቅፋቸው ወርቅ ውሃ የሚባሉ ወላቃ ሴትዮ ሁልጊዜ
ምች መቶኝ
እያሉ ካቦል ቡና ጋር የሚጠጡትን ዳማከሴ ከእኛ ቤት ነበር የሚወስዱት። ምች ባላቸው ይመስለኛል። በነጋ በጠባ የሚጠረቅም ክፉ ባል። እና ይህቺ ሴትዮ የሆነ ጊዜ ለእናቴ አስቴርን ሲያሙ
ይህቺ መተታም በግ መንገደኛውን ወንድ ታከክ ብላው ታልፋለች። ልቡ ሰወር ብሎ እግሩ ወደ አስቴር ቤት ነው። ሚስት አለኝ አይል ልጅ አለኝ አይል በቃ ያለውን አራግፎ መሄድ ነው። መጠንቀቅ ነው የእናቴ ልጅ። ከሆነ በኋላ ወየ ዋጋ የለውም
ሲሉ በጆሮዬ ሰምቻቸዋለሁ። እናቴ ታዲያ
ኤዲያ አንቱ ደግሞ አንድ መድኃኔዓለም ካለ እንዲህ ያለ ነገር
አለቻቸው። እምነቷ ከዚያም በላይ የዚህችን ሐሜተኛ ሴትዮ አፍ ስላስያዘችልኝ ደስ ብሎኝ ነበር። ጥሎብኝ አልወዳቸውም። እንዲያውም የእውነት ታመው ሳይሆን ለሐሜት የሚመጡ ነበር የሚመስለኝ። ምን ዋጋ አለሁ? አንድ ቀን አባቴ ከዋለበት ሲመለስ ገና ከበር
ይህቺ የአስቴር በግ እንዴት ያለች ነጣቂ ሆናለች አል። ለልጁ ሽምብራ እሸት ገዝቼ ስመጣ እንደ ደህና ነገር ታከክ ብላ፣ እኔ ደግሞ አውቃኝ ነው ብያለሁ። ሽምብራ እሸቱን ከእጄ ነጥቀኝ ሮጠች እኮ። እሷን ሳባረር አስቴር ቤት ልገባ ምን ቀረኝ
አለ። እናቴ ታዲያ እንደ ወትሮው አብራ ከመሳቅ ይልቅ ፊቷ ቅይርይር ብሎ በራችን ላይ እኔ ሳልወለድ ጀምሮ በመሎቴ ቢራ ጠርሙስ የሚንጠለጠለውን የጊዮርጊስ ጠበል ከተሰቀለበት አወረደችና በቁጣ
በል ይህንን ጠበል አንተም ተረጭ፣ ልብስህንም እርጨው
ብላ አዘዘችው። አባቴ ግራ ገብቶት ለበግ ጠበል ቢል ቁጣዋ ባሰ።
በጉ አንተ ነህ፣ ምን ይገባሃል
አለችው። ከዚያን ቀን ጀምሮ ያቺ በግ በግቢያችን በር ስታልፍ እናቴ ዱላ የለ ድንጋይ እጇ ላይ የገባውን ነገር አፈፍ አድርጋ
ጀርባዋን ቆርጬ ነው የምጥልላት ይቺ ሰላቢ
እያለች ታሳድዳታለች። አንድ ቀን እንዲያውም እናቴ በረንዳ ላይ ተቀምጣ ድንች ስትልጥ ድንገት በጓ በበር ስታልፍ አይታት ቢላዋ ወርውራ ስታታለች። ከሆነ ጊዜ በኋላማ በጓ ራሷ ልክ እኛ ቤት በር ላይ ስትደርስ ሩጣ ማለፍ ጀመረች። እናቴ ታዲያ ይህንን ስታይ
ይህቺ ታዲያ በግ ናት እንዴ? ሰይጣን ሹክ የሚላት የዲያብሎስ ፈረስ ናት እንጂ በየት ሀገር ነው በግ ቂም የሚይዘው?
አለች። ከበጓ ሰላቢነት በላይ ጀርባዋን ስላልቆረጠቻት ተበሳጭታለች። እናቴና በጓ ተነቃቅተው ነበር። ይህቺ በግ ወደ ቤት ከመግቢያዋ ሰዓት አለፍ አድርጋ ስታመሽ ባለቤቷ አስቴር ፊቷ ላይ ጭንቀት ረብቦበት ነጠላዋን ደርባ ያገኘችውን ሁሉ
ያቺን በግ አይታችኋታል
እያለች ፍለጋ ትዞራለች።
አንዳንዴ ታዲያ በጓን ከፊት አስቀድማ ከሆነ ወንድ ጋር ትመለሳለች። ብዙ ጊዜ የከባድ የመኪና ሹፌር ስለ አስቴር ብዙ ነገር ይወራል። ለምን እንደሆነ ባይገባኝም ሁልጊዜ የመንደሩ የወሬ ርዕስ ናት። ቤቷ ውስጥ ፊሊተር ጠላና አረቄ አልፎ አልፎም ቢራና ምግብ ትሸጣለች። ጎረቤቱ ፊት ለፊት እንደዚያ ቢያይልም አስቴር ሴተኛ አዳሪ ናት። በእርግጥ አንዳንድ ማታ ሰክረው ሰፈር የሚረብሹ ሰካራሞች ስሟን እየጠሩ ጮክ ብለው ሸርሙጣ ይሏታል። እሷ ግን እንደዚያ ያሏት አላሏት ግድ የሚሰጣት አትመስልም። እንዲያውም ትበል አትበል ከእሷ ከራሷ ባይረጋገጥም አለች ተብሎ በስሟ የሚወራ ቀልድ አለ። ቀልድ ከተባለ የሆነ ጊዜ የቀበሌ ሰዎች ቢራና ምግብ ለመሸጥ የንግድ ፍቃድ የለሽም ብለው ድርጅት በሚል ስም ቤቷን አሸጉባት። ያን ዕለት ማታ ጎረቤቱ ሁሉ አስቴርን እኔ ቤት እደሪ፣ እኔ ቤት እያለ ሲለምናት ቢውልም በአንገቴ ገመድ ቢገባ ማንም ቤት አላድርም አለች። ያው አንዱ ጋር ልታድር ነው ብሎ ጎረቤቱ ተዋት። አስቴር ግን እዛው በሯ ላይ ባለች የሲሚንቶ መደብ ላይ ስስ ነጠላዋን እንደለበሰች ከበጓ ጋር ኩርምት ብለው አነጉ። ትሳቅ ትጫወት እንጂ በጎረቤቱ ሁሉ ላይ ነፍሷ አንዳች መራር ቂም ይዞ ነበር። ቀን ጠዋት ግፉን ፈርተው ይሁን አሊያም ሰብአዊነት ከዚያ በላይ አላስጨክን ብሏቸው የቀበሌው ሰዎች ያሸጉትን ከፍተው ከአሁን በኋላ ፈቃድ ካላወጣሽ በስተቀር ምንም አይነት ምግብም ሆነ መጠጥ እንዳትሸጪ አሏት። አስቴር ምን አለች ተባለ? የማይታሸገው ውሎ ይግባ፣ ጾሜን አላድርም። በእርግጥ ይህንን ነገር አለችም አላለችም ከዚያም በኋላ መተዳደሪያዋ ያው ሴተኛ አዳሪነቱ ብቻ ሆነ። ከ2 ዓመት በፊት አስቴር ይሄ ስራ መረረኝ በቃኝ፣ ካሁን በኋላ እንጀራ እየጋገርኩ ለአንድ ነፍሴ መኖር አያቅተኝም ብላ እንጀራ መጋገር ጀመረች። እንዲያውም በነጭ ልሙጥ ወረቀት ላይ በቀይ ማርከር እዚህ ቤት ደረቅ እንጀራ አለ የሚል ጽሑፍ የጻፍኩላት እኔ ነበርኩ። አየችውና አቤት የፊደል አጣጣል ጎበዝ፣ ይችን ደረቅ የምትለዋን ግን ለምለም ብትላት ገበያ ትስባለች፣ ደረቅ ማን ይወዳል ብላ ሳቀች። ስትስቅ ዓይኗ ጥግና ጥግ ያለው ቀይ ቆዳዋ ላይ ዕድሜ ያመጣው መሸብሸብ በደንብ ይጎላል። ጥርሶቿ ግን ስድር ብለው ያምራሉ። የእንጀራው ነገር ከ3 ቀን አላለፈም። ጎረቤቱ የተመካከረ ይመስል ከእሷ ቤት እንጀራ በስማም እያለ ወደ ነጻነት ሰማይ ልትበርበት ያቆጠቆጠችውን የእንጀራ ክንፍ በአመፀኛ ማግለሉ አሻገተባት። ክንፏም ልቧም ተሰብሮ መልሳ እዚያው አቧራ ላይ ወደቀች። ታዲያ ዛሬም ጎረቤቱ እንደው ይቺ ሴት ምነው ንስሐ ገብታ ወደ ፈጣሪዋ ብትመለስ ይላል። ድፍን ጎረቤቱ ከጋሽ ይድነቃቸው ቤት እስከ እማማ በሰልፏ ቤት ድረስ የበላው ይመለስና የመመለሻ መንገዱን ዝሆን በማይገፋው የሴራ አለት እየዘጉ ምን አለ ብትመለስ ይላሉ። አንዳንዴ እንዲህ ሲሉ ግልፍ ብሎኝ ልናገርልና እንዲህ ጥብቅና የሚያስቆም ከሷ ምን አለህ ይሉኛል እያልኩ ከከንፈሬ ላይ መልሰዋለሁ። እንኳንስ ጥብቅና ቆሜ እንዲሁ ስለምትወደኝ አሽሙር አሽሙር ይላቸዋል። ይኸው መውደዷ ዓመታትን ያስቆጠረ ነው። ለምስክር እያገዝኩ የሰፈር ልጆች ጋር እጣላ ከነበረበት የልጅነት ዕድሜ የጀመረ። አስቴር የኛ የዕድሜ እኩያ የምትሆን አንዲት ሴት ልጅ ነበረቻት። ምስክር አስቴር የምትባል፣ በእናቷ ስም የምትጠራ፣ ስሟን የሚጠራ ሁሉ ሳቅ ነው የሚተናነቀው። ከአንድ ወታደር ነው የወለደቻት ይባላል። ያኔ አገር ገንጣዮች መጡ ተብሎ ወደ ሰሜን በወታደር መኪና ታጭቀው ከሚተሙት ዘማቾች መካከል አንዱ አስቴር ቤት ጎራ ብሎ ሄደ። አላደረም እንኳ። ራሷም ይህንን አትደብቅም። እንዲያውም ስሙን እንኳን አለማወቄ ትላለች በቁጭት። ልጇ ምስክር አስቴር ሁልጊዜ ልጅ ሳለን የሴት ልጅ አሉኝ እያለች የምታለቅስ፣ ከፍ ስትል ደግሞ የሴት ልጅ አሉኝ ብላ በጥፍሯ የስንቱን ፊት የተለተለች ቁጡ ልጅ ነበረች። እስከ ዛሬም የምስክር የጥፍር ዳና የታተመባቸው ልጆች አሉ። ለምሳሌ ጆሮ ግንዱ ስር ደመቅ ብሎ ጀምሮ ወደ ጉንጩ እየፈዘዘ የመሄድ ጠባሳ የተጋደመበት ጓደኛችን የያኔው ማቲ የዛሬው ዶክተር አቤል ዛሬም ድረስ ስናነሳበት ጉንጩን እየዳሰሰ እባክህ ያቺ እብድ ነበረች፣ ራሷንም ትቧጭር ነበርኩ፣ በሳይንሱ ምንትስ disorder ይባላል ይለናል። በደሉን የሙያ ካባ አልብሶ ቅድስና ሊያደርገው ሲዳዳው። የሆነ ሆኖ ዛሬ ያለበት ምቾቱ እንኳን ጠባሳውን አላጠፋውም። ምስክር የወጣትነት ዘመኗ ሲበዛ አንገት በመድፋትና በዝምታ የተዋጠ ነበር።
ከ9ኛ ክፍል አቋርጣ አረብ አገር ሄደች። ከዚያን ጊዜ ጀምሮ ትኑርም ትሙትም የሰማ የለም። የአሰሪዋን ፊት በንዴት ተልትላ የሴትዮዋ ባል ከፎቅ ወርውሮ ገድላት የሚሉ ለዛ ቢሶች ቀላጆች በዚህም ቀልደዋል እኮ፣ ስንጠምድ እስከ ሞት አይደል? በዚህም ተስቋል። ታዲያ የሆነ ጊዜ ላይ እስካሁን ድረስ በሰፈሩ እንደ ታሪክ የሚወራ መንደርተኛውን ያስገረመ ድንገተኛ ነገር ተፈጠረ። አንዳንዶች ተአምር ነው ይላሉ። ያቺ የአስቴር በግ፣ በሰፈሩ ብቸኛ የቤት እንስሳ የሆነችዋ የአስቴር በግ ወለደች። ያውም መንታ የበግ ግልገሎች። አስቴርን ራሷን ጨምሮ አንድ ሰው እንኳን በጓ እርጉዝ እንደነበረች አያውቅም ነበር። ተአምር ተባለ። ሲጀምር የበጓ ዕድሜ የትየለሌ ነው። ሲቀጥል በሰፈሩ ወንድ በግ ለምልክት እንኳን በሌለበት እርግዝናው ኧረ ከየት መጣ እያለ መንደሩ ሲገረም አስቴርን ሄጄ
እንኳን ደስ አለሽ አስቱ፣ በግሽ ወለደች አሉ
አልኳት። አስቴር ባቀረበችው ረከቦት ዙሪያ የሚውተረተሩትን ሁለት ጨለማ የመሳሰሉ ጥቋቁር የበግ ግልገሎች በትኩረት እያየች
እግዜር ተአምር አያልቅበት፣ ደሞ የመልካቸው ነገር ቁርጥ ያባታቸውን
አለችኝ። አባታቸውን አልኩ። አስቴር እንደ ወትሮ እየቀለደች መስሎኝ እኔም ፈገግ እያልኩ። ልክ ጥያቄን እንዳልሰማች ኮስተር ብላ አይኖቿን ወዳደፈው የማዳበሪያ ኮርኔስ ልካ ከንፈሯን እያንቀሳቀሰች ጣቶቿን ስትቆጥር ቆየችና 5 ወር አለች። ብቻዋን ስለምታወራ ያበደች መሰለኝ። አንዴ እሷን አንዴ በጎቹን እመለከታለሁ።
ፋሲካ ካለፈ 5 ወሩ። ቀኑ እንዴት ይሮጣል! የፋሲካ ዋዜማ ከገበያ ስመለስ እዚህ በር ላይ ይሄን ጀበና የመሰለ በግ እዚች እኔው በግ ጋር ቆሟል። በጠራራ ከየት መጣብኝ ደግሞ የተከሰተ ሰይጣን የመሰለ ብዬ አማተብኩ። በኋላ ከወዳጅ ሰፈር ገመድ የያዙ 3 የበግ ነጋዴዎች ደጀፍ ደጀፍ እያሉ መጡ። ለፋሲካ ሊሸጡ ከሚወስዱት የበግ መንጋ ያ ጥቁር በግ የኔዋን ሲያይ ተነጥሎ ተከትሏት ኖሯል። በዚህ ሽቅብ የአስቴርን በግ ተከትሎ ሄደ ብለው በምልክት ቤቴን ጠቁመዋቸዋል። ለካ ሊታረድ ከመሄድ መንጋ ተነጥሎ ይሄው
ብላ ወደ ግልገሎቹ እያየች ተከዘች። ማን ያውቃል፣ አልፎ አልፎ ለበዓል ሊታረድ የተገዛው በግ ሁሉ ይችን ዓለም ከመሰናበቱ ሰዓታት ቀደም ብሎ የአስቴር በግ ላይ መንጠላጠሉ የታወቀ ነገር ነበር። የበግ ድምፅ በሰማች ቁጥር የአስቴር በግ ሄዳ ከጎናቸው ትቆምና ታሸታቸዋለች። የጠፋ የበግ ዘመድ ያላት ይመስል ያ ድቅድቅ ጨለማ የመሰለ የመጨረሻው በግ ታዲያ ሆዬ በሞቱ ዋዜማ ከመንጋው ተነጥሎ የአስቴርን በግ ተከተላት። የአስቴር ነገሩን ከነቀኑና ከነሁኔታው ማስታወሷ ነበር የገረመኝ። ጥቋቁሮቹን ግልገሎች ተመለከትኳቸው። የመስዋዕት ልጆች። የአስቴር ወንድ ወዳጆች የሚበዙት ወታደሮች ነበሩ። ሄደው የቀሩ ለሀገር ድምቀት፣ ለነዋሪው በዓል ወደ ሞታቸው ሲነዱ አስቴርን የጎበኙ፣ ለሀገር ፋሲካ የታረዱ። ሞትን መቼስ መቅደም አይቻል። ጎርፍ ሞት ፈረሰኛ ሆኖ ሲገለባበጥ እንደ ሰንበሌጥ ባገኘንበት ተኝተን ይዞን ካለፈ በኋላ ቀና የሚል ዘር ከመተው ውጪ ምን መታሰቢያ እንተዋለን? ይሄ በሆነ በ2 ወሩ ያቺ ለሰፈሩ አንድዬ የነበረች የአስቴር በግ ምጥ ለያዛት ሴት ድረስ ተብሎ በሚበራ አምቡላንስ ተገጭታ ሞተች። ለነገሩ ወዲያው አልሞተችም። መንገድ ላይ ወድቃ ስታቃትት
ቶሎ ትባረክ፣ ቶሎ ትባረክ
እያለ የመንደሩ ሰው ቢላውን እየያዘ ሮጦ ነበር። አስቴር ግን
አንድ ሰው እንዳይጠጋት
ብላ የምትቃትተውን በግ አንገቷን አቅፋ ስቅስቅ ብላ አለቀሰች። በጣም አለቀሰች። በመሃል ፊቷን አጨፍግጋ ቢላዋ ይዘው ወደ ቆሙት አንድ የሰፈራችን ሰው እየተመለከተች
ምንስ በግ ብትሆን አብራችሁ አልኖረችም? ቢላ ይዛችሁ ስትመጡ ትንሽ ሐዘኔታ አይሰማችሁም?
ብላ አንባረቀችባቸውና ማልቀሷን ቀጠለች። ታዲያ ለበግ ኑዛዜ መጣፊያ ወረቀት ይዘን አንመጣ እንዴት ያለ ነገር ነው? አሉና ሰውየው በቁጣ ቢላዋቸውን እንደ ዘማች ሰይፍ እያወናጨፉ ወደ ቤታቸው ተመለሱ። እንዲሁ የሰፈሩ ሰው ከቦ እየተመለከተ ሁለቱ ግልገል በጎች መንገድ ላይ የደም አበላ ቦረሳት እናታቸው ላይ ወድቃ ታለቅሰው አስቴር ዙሪያ እየዞሩ ይጮኹ ነበር። በጓ ሳትባረክ ሞተች። የከበበው ሰው ሁሉ
ይሄን ያህል በግ የማ ነገር አለው
እያለ ቀስ በቀስ ተበታተነ። በዚያ ሰሞን እኒያ ወላቃ አሮጊት እንደ ልማዳቸው ዳማከሴ ሊለምኑ ቤታችን መጥተው አስቴርን ለእናቴ ሲያሙ ሰሟቸው እንዲህ እያሉ፣ በጥቁር በግ የሚደረግ ድግምት እንዲህ ቀላል እንዳይመስልሽ። ልብስ አስጥሎ ነው ከሀገር የሚያበረው። እሺ ብሎ በጠበል እንኳን አይነቀልም።
አንድ እግራቸው መቃብራቸው አፈፍ ላይ የቆመ ባልቴት ገና የተወለዱ የበግ ግልገሎችን መንገድ እንዲህ በእሾህ አጠሩት። ሁለተኛ አልቀመጥባትም ባልኩባት በርኩማ ላይ ተቀምጬ ባልቴቷን በግርምት እያየሁ ቂምና ጥላቻችን በትውልዱ ልክ ሰፍቶ ማልበስ እንዴት ቻልንበት እላለሁ።